አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ዓለም ስብሕት በአርያም።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን። ሰንበተ አይሁድ አለችና ከዚያች ሲለይ ሰንበተ ክርስቲያን አለ። ያውስ በከንቱ ነውን? ወበዛቲ ዕለት እሙነ ተፈጸመ ፍሥሓሃ ለቤተ ክርስቲያን እንዲል፣ ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰዓት ይወጣል፣ እሁድ በሰዓት ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በተሰዓት ይወጣል፣ እሁድ በተሰዓት ይወርዳል። እንዲህ እያለ ሲኖር ጌታ የሚመጣ በዕለተ እሁድ ነውና እንደወጣ ይቀራል። በዚህም ቀን እመቤታችን ከወትሮው ጊዜዋ ቀደም ብላ መጥታ ለምንት ኢወደስከኒ በዛቲ ዕለት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ስለምን ለምንት ኢወደስከኒ አለችው ቢሉ፣ የሕሊናውን አውቃ እሱም በገድል ተቀጥቅጦ ነዋሪ ስለሆነ ጥቂት ወይን ጠጥቶ እረፍት ሽቶ ነበርና። ጳውሎስ ጢሞቴዎስን ኅዳጠ ወይነ ትወስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው፣ ዛቲ ዕለት ዐባይ ወክብርት አላት። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት አለችው። ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። በዚህም ቀን በቤተ መቅደስ ባሉ ንዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሯል። ተሰመይኪ ፍቅርተ ኦ ቡርክት እምአንስት፣ ንዕድ ክብርት ሆይ ከሴቶች ተለይተሽ የሥላሴ ባለሟል ተባልሽ። አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን፣ ከተለዩ የተለየሽ ከከበሩ የከበርሽ ቅዱሳን ኪሩቤል የተሳሉብሽ ቅዱሳን ካህናት የሚያመሰግኑብሽ ሁለተኛ ክፍል አንቺ ነሽ። ወውስቴታ ጽላተ ኪዳን፣ ሕግ የተጻፈባት ጽላት ያለብሽ ሕጉን ኪዳን ይለዋል። ብትጠብቁት ይጠብቃችኋል ብሎ ተካሂዶበታልና። 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር፣ ኪዳንም ያልሁት በአጻብዐ እግዚአብሔር የተጻፉ 10 ቃላት ናቸው። በግብረ አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ። ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ። ከስመ ሥጋዌው የሚቀድም ስሙን በየውጣ ነገረን። ወለውእቱ መቅድመ ቃል ይባርክዎ ወእንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል። ከስመ ሥጋዌው የሚቀድም ስሙን ኢታምልክ ባዕደ አምላከ ዘእንበሌየ ብሎ በዮድ ፊደል ነገረን አለ። ዮድ ለአሌፍ 10ኛ እንደሆነች ኢታምልክም ለኢትፍቱ 10ኛ ናትና። አንድም ከስመ ሥጋዌው የሚበልጥ ስሙን በየውጣ ነገረን አለ። ቀዳሚ ፍጥረቱ ብሄሞት ቀዳሚሆሙ ለአሕዛብ አማሌቅ እንዲል የውጣ በሀገራቸው እዝል ቅጽል የላትም፣ አንድ ጭራ ናት። አሰርቱም በሀገራችን እዝል ቅጽል የላትም፣ አንድ ጭራ ናትና። አንድም ዋሕድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ እንዲቀረጽ 10ቱ ቃላትን በጽላቱ ጽፎ በማንውሩ ነገረን። ታሪክ። እስራኤል ከግብፅ ከወጡ በኋላ ሙሴ አሮንና ሖርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ደብረ ሲና ሂዶ 6 ቀን ቃል ለቃል ይነጋገረዋል። 34 ቀን በልቡናው የሳለበትን እየነገረ ያጽፈዋል። ከዚህ በኋላ ሙሴ ቢዘገይባቸው እስራኤል ከአሮን ዘንድ ሄደው አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ምንተ ኮነ አመሌ አመሌ ሲል ደብረ ሲና ያየው እሳት በልቶት እንደሆነ ወደ ኤርትራ ተመልሶ ሄዶ አስጥማው ቀርቶም እንደሆነ ሙሴ የሆነውን አናውቅምና ጣዖት ስራልን አሉት። እሱም እምቢ ብላቸው እስራኤል ቁጡዓን ናቸው፣ በደንጊያ ወግረው ይገሉኛል። ይሁንም ብላቸው ፈጣሪ ይጣላኛል ብሎ እስራኤል ከብት ወዳጆች ናቸውና ከዛሬ ነገ ሲሉ ወንድሜ ይመጣልኛል ከነገር እድናለሁ ብሎ ሴቶችንም ወንዶችንም ከግብፅ ያወጣችሁትን ገንዘባችሁን አምጡ አላቸው። ሰይጣን አነሳስቷቸዋልና እንዋል እንደር ሳይሉ ዕለቱን አመጡለት። ጉድጓድ አስምሶ እሳት አስነድዶ ከዚያ ላይ አስጣለው። ከዚያ በኋላ አንድ ቀንዱ የወርቅ አንድ ቀንዱ የብር ጅራቱ የሐር የሆነ ምስል ወጥቶ ቆመ። ይህስ ምትሃት ይመስላል ብሎ ተድበልብሎ ወጣ። እሱ ቅርጽ አውጥቶ አሰርቶታል። ከዚህ በኋላ በፍና ተሳልቆ ጌሰም ጌሰም በዓለ እግዚእ ብሎ አዋጅ ነገረ። ከዚህ በኋላ መስዋዕቱን በልተው ሲዘፍኑ ሲያጨበጭቡ ሙሴ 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 አበሱኒ እስራኤል ሕዝብከ አለው። ጸብ ተጀመረ። ሕዝቤ ይላቸው የነበረ ሕዝብከ አለው። አባት ልጁን ሲጣላ ያ ልጅሽ እንዲህ አደረገ እንዲል ኅድገኒ እጥስዮሙ በመዓትየ ወእሠይመከ ውስተ ሕዝብ ክቡድ አለው። እምትጥስዮሙ ለእሉ እንከስ ጠስየኒ እግዚኦ መጽሐፍከ ዘጸሐፍከኒ አለ። እንከሰ ወሪደከ ኮንን ሕዝበ እንኪያስ ወርደህ ስራ ቅጻ አለው። ከዚህ በኋላ 10ሩን ቃላት በጽላት ጽፎ ሰጠው። ያን ተቀብሎ ኢያሱን አስከትሎ ሲሄድ ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ አለው። አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ አላ ድምፀ መልእክቱ ለወይን ድምፀ ፍላሁ ለድምፀ ፍህሉም ይላል። እስራኤል ጉሽ ጠጅ ጠጥተው ይዘፍናሉ ያጨበጭባሉ እንጂ የአርበኛ የሰልፈኛ ድምፅም አይደለም አለው። ቢደርስ ከዚያ ጣዖቱን አቁመው ተረፈ መስዋዕቱን በልተው ሲሰግዱ አየ። ቢደነግጥ ከእጁ ወድቆ ጽላቱ ተሰበረ። ዛሬ ከቄስ እጅ ጥና መስቀል ወድቆ እንዲሰበር አንድም በጽላቱ ጣዖትን መታው፣ ጣዖቱም ጽላቱም ተሰበረ። ከዚህ በኋላ ወርቁን አስፈጭቶ ከፈሳሽ ባህር አስበጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረበት ከከንፈሩ ከግንባሩ እንደ ለምጽ ተቀሰመበት። ይህን ምልክት አድርጎ ሌዋውያንን ከበር አቁሞ በሏቸው፣ አትማሯቸው፣ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን አይማረው ብሎ 3000 ሰዎች አስፈጅቷል። አንፈስክዎ ለእግዚአብሔር እስኪላቸው ድረስ። ከዚህ በኋላ አንፈስክምዎ ለእግዚአብሔር እስኪላቸው ድረስ። ከዚህ በኋላ ወደ እግዚአብሔር ቢያመለክት ቀር ከመ ቀዳማያት አለው። የቀደመውን አስመስለህ አምጣ አለው። ይዞ ሂዶ ቃሉ በግብር አምላካዊ ተገኝቷልና ይኸውም ምሳሌ ነው። የቀደመው ጽላት የአዳም ሁለት መሆኑ የስጋውና የነፍሱ በግብረ አምላካዊ መገኘቱ አዳም እንበለ ዘርእ ለመገኘቱ ምሳሌ፣ የኋለኛው ጽላት የእመቤታችን ሁለት መሆኑ የስጋዋና የነፍሷ ቀር ከመ ቀዳማያት አለው። እመቤታችን በዘር ለመገኘቷ ምሳሌ፣ ቃሉ የጌታ ምሳሌ በግብረ አምላካዊ መገኘቱ ጌታ እንበለ ዘርእ ለመገኘቱ ምሳሌ። የቀደመው ጽላት የዕንቁ ነው። የኋለኛው ጽላት የእብነ በረድ ነው። ዘተሰብአ እምኔኪ ዘእንበለ ውላጤ ከአንቺ ሳይለወጥ ሰው የሆነ ወኮነ ዐራቄ ለሐዲስ ኪዳን ለወንጌል ሊቀ ካህናት ለመንግሥተ ሰማያት አስታራቂ ሆነ። ሐዲስ ኪዳን ወንጌል ብሉይ ሐዲስ ኪዳን ወንጌል፣ ብሉይ ኪዳን ኦሪት። ሐዲስ ኪዳን መንግሥተ ሰማያት፣ ብሉይ ኪዳን ምድረ ርስት። በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን። በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። ውሒዝ አለ ክዒው አላለም፣ ክዒው ከቅርብ ነው፣ ውሒዝ ከሁሉ ነውና። አንድም በዕለተ ዓርብ በቀኖት የፈሰሰውን ደሙን መላእክት በአውራ ጣታቸው ተቀብለው ረጭተውታል። ይህንስ ያህል አይደፍሩም ብሎ በጽዋ ብርሃን ተቀብለውታል። ዛሬ ቤተ ክርስቲያን የሚሰራበት ደሙ የፈሰሰበት ነው። ታሪክ። ጳልቃን ጣልቃን የሚባሉ አዕዋፍ አሉ። ልጆቻቸውን ይወዳሉ። ተከባክበው አቅፈው ያኖሯቸዋል። ልጆቹ ተጫወትን ብለው ፊታቸውን ይጸፉታል፣ ይሰማቸዋል። ራሳቸውን ቆርጠው ይገሏቸዋል። ከዚህ በኋላ በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው ያስነሷቸዋል። ጳልቃን ጣልቃን የተባሉ ሥላሴ ናቸው። ልጆቻቸውን ተንከባክበው እንዲያኖሯቸው በገነት አዳምንና ሔዋንን አክብረው አኑሯቸዋል። ተጫወትን ብለው ፊታቸውን እንዲጸፉ አምላክነትን ሲፈልጉ ተገኝተዋል። ራሳቸውንም ቆርጦ እንደ መግደል በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ፈርደውባቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው እንዲያስነሷቸው አንተ አቡነ ወአንተ እምነ የሚባል ጌታ ከጎኑ ደሙን አፍስሶ ለማዳኑ ምሳሌ። ሰአሊ ለነ ቅድስት። በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳነ ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ። መጽሐፍ ላለፈውም ለሚመጣውም አጸፋ ይሰጣል። አምላክን የወለድሽ እመቤታችን ስለዚህ ነገር ሁላችን እናከብርሻለን፣ እናገንሻለን። ንጽሕት ኩሎ ጊዜ፣ ንጽሕት ኩሎ ጊዜ፣ ንስእል ኩሎ ጊዜ ብሎ ይገጥመዋል። ሁል ጊዜ ንጽሕት የምትሆኝ ንስእል ወናንቀዐዱ ኀቤኪ፣ ሁል ጊዜ ዓይነ ልቡናችንን ወደ አንቺ እንሰቅላለን። ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ፣ ሰውን ከሚወድ ሰው ከሚወደው ከእርሱ ይቅርታን እናገኝ ዘንድ። ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ፣ ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ በአፋ በውስጥ በወርቅ የተለበጠ ታቦት። ይትመሰል ለነ ዘእግዚአብሔር ቃለ፣ አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ነው ብሎ አካላዊ ቃል ታቦትን ይመስልልናል። ታቦት የእመቤታችን ምሳሌ፣ ዕፅ ዘኢይነቅዝ የአብርሃም፣ ዘኢይነቅዝ አለው በአምልኮተ ጣዖት አይለወጥምና። አንድም ታቦት የጌታ ምሳሌ፣ ዕፅ ዘኢይነቅዝ የእመቤታችን፣ ዘኢይነቅዝ አለ በኃጢአት አትለወጥምና። አንድም ታቦት የጌታ ምሳሌ፣ ዕፅ ዘኢይነቅዝ የአብ፣ አሁን ዘግቡር ሲል ያውካል። ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ፣ መለወጥ ሳያገኘው መለየት ሳያገኘው ሰው የሆነ። መለኮት ንጹሕ ዘአልቦ ሙስና፣ ንጹሕ ከተፈልጦ ከተድኅሮ፣ አንድም ንጹሕ ካለመመለክ ንጹሕ የሚሆን መለወጥ የሌለበት። ዘዕሩይ ምስለ አብ፣ በአብ ዕሪና ያለ። ወቦቱ አብሰራ ለንጽሕት፣ ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም በዕፅ ዘኢይነቅዝ አንድም በገብርኤል አድሮ ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ በአምሳለ ገብርኤል መልአክ እንዲል። ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ፣ ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ ዓለሙን ከፈጠረበት ሰው ሆኖ ዓለሙን ያዳነበት ጥበቡ ይበልጣልና፣ አንድም በፍጹም ጥበቡ አንደኛ እንደኛ ሰው ሆነ። ዘተሰብአ እምኔኪ ዘእንበለ ርኵስ፣ አደፍ ጉድፍ ሳያገኝሽ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ደመረ መለኮቶ፣ መለኮቱን አዋህዶ፣ ሰአሊ ለነ ቅድስት፣ መለኮቱን አዋህዶ ሰው ከሆነ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ታቦትን ከዚህ ይናገራሉ። ታቦትን ከዚህ ይናገራሉ። ሸምሸርሸጢን ከሚባል ከማይነቅዝ እንጨት አቆልቋዩ 2 ክንድ ከስንዝር፣ ቁመቱ ክንድ ከስንዝር፣ ርህቡ ክንድ ከስንዝር አድርገህ ታቦትን ቅረጽ ብሎታል። በአፋ በውስጥ በወርቅ ለብጠው አራት ቀለበት ሁለት መሎጊያ አብጅለት ብሎታል። ምሳልንም 2 ክንድ ከስንዝር ሞላልነቱ ርህቡ ክንድ ከስንዝር ቅረጽ ብሎታል። የዚህ ቁመት የለውም። ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አስመስለህ ሳላቸው። ዙሪያውን ፈለግ አውጥተህ የማይረጋ ብጽብጽ ወርቅ አፍስስበት አለው። ይህም ይኸው ምሳሌ ነው። 2 ክንድ ከስንዝር ሞላልነቱ ከአዳም እስከ ኖህ ያለው ዘመን ነው። 2256 ዘመን ይሆናል። በ2256 ዘመን አርአያ ድንግል ታቦተ ኖህ ለመገኘቷ ምሳሌ። ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ያለው ዘመን ነው። 1600 ይሆናል። በ1600 ዘመን አርአያ ድንግል ታቦተ ሙሴ ለመገኘቷ ምሳሌ። ክንድ ከስንዝር ርህቡ ከሙሴ እስከ እመቤታችን ያለው ዘመን ነው። 1600 ይሆናል። በ1600 ዘመን ሐመረ ኖህ ታቦተ ሙሴ ምሳሌዋ የሚሆኑ አማናዊት ድንግል ለመገኘቷ ምሳሌ። ታቹን የንጹሐን አበው፣ ሁለቱ መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ፣ አራት ቀለበት በርእይ በሰሚዕ በገሲስ በአጼንዎ በዚህ ሁሉ ንጽሕት ናትና። ዳሩና ዳሩ የሐና የኢያቄም ነቢይቱ የእርሷ ምሳሌ፣ ሁለቱ ኪሩቤል የመልአከ ዑቃቤና የመልአከ መበስር ምሳሌ። በዓመት አንድ ቀን ሊቀ ካህናቱ ገብቶ በሁለቱ ኪሩቤል መካከል ድምፅ ሰምቶ ይወጣ ነበር። እርሷም በመልአከ ዑቃቢ ተጠብቃ ከመልአከ መበስር ድምፅ ሰምታ ጌታን ጸንሳ ለመገኘቷ ምሳሌ። አንድም የኦርኒና የሶፊያ ምሳሌ። ባስልዮስን ከእኔ አትለያቸው ባጠገቤ ሳላቸው ብላዋለችና። አንድም የዮሴፍና የሰሎሜ ምሳሌ በመከራዋ ጊዜ አልተለዩዋትምና። ፈለግ የልቦናዋ ምሳሌ፣ ብጽብጽ ወርቅ የሁከት መንፈሳዊ ምሳሌ፣ ሁከት መንፈሳዊ ከልቦናዋ አይለይምና። መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በስእለ እግዚአብሔር፣ እግዚአብሔር በፈጠራቸው በኪሩቤል አምሳል ሙሴ ሳላቸው። ኪሩቤል የሚጋርዱሽ መቅደስ ሙሴ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደስ ሰሎሞን አንቺ ነሽ። አንድም ኦ መቅደስ ዘኮነ ለሊሁ እግዚአብሔር ሊቀ ካህናት እንዲል ጌታ በማኅፀን ያደረብሽ መቅደስ አንቺ ነሽ። ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ፣ ሳይለወጥ ከአንቺ ሰው የሆነው አካላዊ ቃል። ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ፣ ስለ ሥጋ ስለ ነፍስ ስለ ጊዜው ስለ ዘለዓለሙ ይደጋግማል። በውስጥ በአፍአ በነፍስ በሥጋ ኃጢአታችንን የሚያስተሰርይልን ሆነ። ሰአሊ ለነ ቅድስት። ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ፣ መና ያለብሽ መሶበ ወርቅ አንቺ ነሽ። መሶበ ወርቅን ሸምሸርሸጢን ከሚባል ከማይነቅዝ እንጨት ቅረጽ፣ በአፍአ በውስጥ በወርቅ ለብጠው፣ ጎመር ሙሉ መና ጊዜ ሳትወስን አኑርበት። ንሣእ ቆጽለ ወርቅ ረቃቀ ወግሉ ባቲ ያለው ይኸውም ምሳሌ ነው። መሶበ ወርቅ የእመቤታችን ወርቁ የንጽሕናዋ የቅድስናዋ የጌታ መና የጌታ ምሳሌ ጊዜ ሳትወስን አኑረው አለው። ለጊዜው አባቶቻችን ይህን ሲመግባቸው ይክዱ ነበር ብሎ ዘለፋ ሊሆንባቸው ነው። ፍጻሜው ግን ይህ ብዙ ዘመን ሲኖር እንዳልተለወጠ ሰው ሲሆን አምላክነቱ ላለመለወጡ ምሳሌ። ኅብስት ዘወረደ እምሰማያት አኮ ሙሴ ዘወሀበክሙ ውእተ ኅብስተ እምሰማይ እንዳለው ያለ አይደለም፣ ከሰማይ የወረደ ኅብስት ነው።
ወሃቤ ሕይወት ለኩሉ ዓለም። አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም፣ ለሰው ሁሉ ሕይወት የሚያድል ነው። ሰአሊ ለነ ቅድስት። ህብስተ ሕይወት ከሚባል ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኩሎ ጊዜ። ብርሃንነት ያለውን ፋና የተሸከምሽ የወርቅ ተቋም አንቺ ነሽ። ታሪክ ተቋምን መክሊተ ወርቅ ትገብራ ብሎታል። መክሊተ ወርቅን አምጥተህ ተቋምን ስራ አለው። ከታች እንዳይፈነገል እንደ ጽዋ እግር አውጣለት አለው። ከዚያ በላይ አንድ መሸቢያ ቃጥተህ ተወው። ከዚያ በላይ በሶስት መሸቢያ ሰባት አይጹቅ አውጣለት። ሶስቱን በወዲህ ሶስቱን በወዲያ መካከለኛውን ስረወጽ አድርገው። ሰባት ሰባት ምንባረ ፈትል አብጅለት። በመካከለኛው የተቀዳው ዘይት በስድስቱ ሁሉ እንዲመላ አድርገው። ለዚህ ማፈኛ መኮስተሪያ ወለባ አብጅለት አለው። ይኸውም ምሳሌ ነው። ተቋም የዘመን ምሳሌ። ከታች አንድ መሸቢያ ቃጥተህ ተው አለው። በዘመነ አበው መጽሐፍ አልተጻፈም። ከዚህ በላይ በሶስት መሸቢያ ስድስት አይጹቅ አውጣለት አለው። በሶስት ክፍለ ዘመን የተጻፉ መጻሕፍት ምሳሌ። በዘመነ መሳፍንት፣ በዘመነ ነገስታት፣ በዘመነ ካህናት የተጻፉ መጻሕፍት መካከለኛይቱ የወንጌል ምሳሌ። እስመ ሳብዓይ ንባቡ ለእግዚአብሔር እንዲል አይጹቅ የሰብአ ሥላሴ የሐዋርያት የመምህራን ምሳሌ። አይጹቅን የሚያሳይ ብርሃኑ ነው። የመጻሕፍትን ምስጢር የሚገልጡ መምህራን ናቸውና። አንድም ተቋም የእመቤታችን ምሳሌ ሰባት መሆኑ ሰባት በዕብራውያን ፍጹም ነው። እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል እመቤታችንም በክብር ፍጽምት ናትና። አንዱ መክሊት 1000 ከ628 ወቄት ይሆናል። በ1000 ከ628 ዘመን ዜና ሞቷን የሚያስተምሩ ጴጥሮስና ጳውሎስ ለመነሳታቸው ምሳሌ። አንድም ተቋም የጌታ ምሳሌ፣ አይጹቅ የምእመናን፣ በመካከለኛው የተቀዳው ዘይት በሰባቱ በስድስቱ ሁሉ መምላቱ ጌታ መንፈስ ቅዱስን የሚያድል ሆኗልና። አንድም ተቋም የረቡዕ ምሳሌ። ዘውእቱ ብርሃኑ ለዓለም ለሰው ሁሉ እውቀትን የሚገልጽ ብርሃን ዘእምብርሃን ዘአልቦ ጥንት፣ ጥንት ከሌለው ብርሃን የተገኘ ብርሃን። አምላክ ዘእምአምላክ ዘበአማን ከባሕሪ አምላክ የተገኘ ባሕሪ አምላክ። ዘተሰብአ እምኔኪ ዘእንበለ ውላጤ ሳይለወጥ ከአንቺ ሰው የሆነ። ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት። ሰውም በመሆኑ በድንቁርና በቀቢጸ ተስፋ ለምንኖር ለእኛ እውቀትን ገለጸልን። ወአርትዐ እገሪነ ውስተ ፍኖተ ሰላም፣ እግረ ልቡናችንን ወደ ሕገ ወንጌል ጎዳና አቀናልን። በምስጢረ ጥበቡ ቅዱስ በጥበቡ ባደረገው ስጋዌ። ሰአሊ ለነ ቅድስት። በጥበቡ ባደረገው ስጋዌ እግረ ልቦናችንን ወደ ሕገ ወንጌል ጎዳና ካቀናልን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት፣ እሳትነት ያለውን ፍህም የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ማዕጠንተ ወርቅንም ሸምሸርሸጢን ከሚባል ከማይነቅዝ እንጨት ቁመቱ 2 ክንድ ርኅቡ ክንድ ከስንዝር ቅረጽ ክንዱን ሙሉ እንደ ሙገጫ ፈልፍለው በአፍአ በውስጥ በወርቅ ለብጠው አራት ቀለበት ሁለት መሎጊያ አብጅለት። በግራና በቀኝ ሁለት አቅርንት አውጣለት። ሰንድሮስ የሚባል ነጭ ዕጣን ፈጭተህ አኑር። ከዚህ በኋላ ፍህሙን አግብተህ ዕጣኑን አድርገህ በወርቅ ዘንግ አዋህደው። ጢሰ ቅታሬው አምሮ እንዲወጣ ወርቁን እንዳይሰማው ፈጥነህ በብርት ድፋው። ይሄውም ምሳሌ ነው። ማዕጠንት የእመቤታችን ወርቁ የንጽሕናዋ የቅድስናዋ፣ ዕጣን የትስብእት፣ ፍህም የመለኮት ምሳሌ፣ የወርቅ ዘንግ የመንፈስ ቅዱስ ምሳሌ፣ የከፈለ የፈጠረ ያዋሃደ መንፈስ ቅዱስ ነውና። አቅርንት የስልጣን እግዚአብሔር ምሳሌ። ቡሩክ ዘነሥአ እመቅደስ፣ ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ታሪክ እስራኤልን ቸነፈር የሚፈጃቸው ቢሆን ከሙሴ ዘንድ ሄደው ሙሴን ከእኛ ስህተት ኃጢአት ከጌታ ምሕረት ቸርነት አይታጣምና አማልደን አሉት።
ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቅን ይዞ ሕሙማንን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠንላቸው፣ ደዌ አይተላለፍባቸውም አለው። ከዚህ በኋላ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ወነሥአ ኤፉደ ቅኔሁ ዘጸሎት ከተረ መዓተ ወአይሥአ መቅሠፍተ ወፈለጠ ላዕለ ሕያዋን ወሙታን እንዲል ሕሙማኑን በአንድ ወገን አድርጎ በመካከል ሆኖ ቢያጥንላቸው ደዌ ወደ ሕያዋን የማይተላለፍ ሆነዋል። እንደዚሁም ሁሉ ጌታችን ከእመቤታችን ሰው ከሆነ በኋላ ፍዳ የማይተላለፍ ሆኗልና። ከዚህ አስቀድሞ ይተላለፍ ነበር ቢሉ አዎን፣ መስሎ ቢሰራው ዛሬ ግን ቢሰራ ቅሉ በንስሐ የሚሰረይ ሆኗልና። አንድም ቡሩክ አብ ከአብርሃም ባህሪ የመረጠሽ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ። ዘይሰሪ ኃጢአተ ወይደመስስ ጌጋየ፣ በአፍአ በውስጥ በሥጋ በነፍስ ኃጢአት የሚያስተሰርይ። ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ፣ ይኸውም ከአንቺ ሰው የሆነው አካላዊ ቃል ነው። ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ፣ ለአባቱ ራሱን ያማረ የተወደደ መሥዋዕት አድርጎ ያቀረበ። ወአንከረ አብ እምዝንቱ መሥዋዕት እንዲል። ሰአሊ ለነ ቅድስት። ራሱን ያማረ የተወደደ መሥዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ፣ አካላዊ ቃልን የወለድሽልን መልካሟ ርግብ ተፈሥሒ ደስ ይበልሽ። አንቲ ውእቱ ጽጌ መዓዛ ሠናይ፣ ዘመዓዛሃ ሠናይ ሲል ነው። ጽጌ እሷ መዓዛ ልጇ፣ አንድም መዓዛ ንጽሕናዋ ቅድስናዋ፣ ጽጌ እሷ። እንተ ሠረጸት እምሥርወ እሴይ፣ ከእሴይ ስር የተገኘች አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ወደ ታች ቢሉ ዳዊት። ሰአሊ ለነ ቅድስት። እንዲህ ካለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ፣ ሳይተክሏት የበቀለች ውሃ ሳያጠጧት የለመለመች ያበበች ያፈራች የአሮን በትር ነበረች። ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን፣ አምላክን የወለድሽልን አንቺም እንደሷ ነሽ። ደቂቀ ሮቤል በሙሴ ደቂቀ ቀዓት በአሮን ሁለቱ ወንድማሞች ክህነት ከምስፍና ተሹመው ሲገዙን ይኖራሉ። እኛስ የበኩሩ የሮቤል ልጆች አይደለንም? እኛስ የሌዊ ልጆች አይደለንም? ብለው በጠላትነት ተነስተዋል። ከዚህ በኋላ ሁላችን አንድነት ብንይዝ የምቀኝነት እንደሆነ ሕዝቡ ያውቅብናል። አስቀድመን እኛ በሙሴ ዳኝነት አሮንን ይዘን ክህነቱን እጅ ካደረግነው በኋላ በእኛ ዳኝነት ይዛችሁ ምስፍናውን እጅ ታደርጋላችሁ አሏቸው። ከዚህ በኋላ ሂደው ሙሴን ሹመት በተርታ ሥጋ በገበታ ነውና እኛስ ከሌዊ ተወልደን የለምን? እኛንም ሹመን አሉት። እሱም አሮን ከእግዚአብሔር አግኝቶ ተሹሞታል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማድላቱ አይደለም ብለው ከ200 የሚበዙ ካህናት ማዕጠንተ ብርታቸውን አሰርተው ልብሰ ተክህኖ ለብሰው ሊያጥኑ ገቡ። ሲገቡ ሙሴ አሮንን ከደብተራ ኦሪት ቆመው ቢያዩዋቸው ወረድዎሙ ይላል፣ ገረመሟቸው። ከዚህ በኋላ ገብተው ሲያጥኑ ጢሰ ቅታሬው ቢነካቸው ልብሳቸውን ሳይነካ ሰውነታቸውን እንደ ተለበለበ ግንድ አድርጓቸዋል። ወደ እግዚአብሔር ቢያመለክት በልብሳቸው እያጎናጸፍ አውጥተህ አፍሳቸው ብሎታል። ያንን ግን ወተቀደሳ ማዕጠንታቲሆሙ በነፍሳቲሆሙ እንዲል ለቤተ መቅደስ ዕቃ አድርገው ብሎታል። ዳታንና አቤሮንን ከነ ቤተሰባቸው ከነ ከብታቸው ከነ ድንኳናቸው ምድር ተከፍታ አስጥማቸዋለች። ቆሬም ምክር ሊያጸና ሂዶ በአንድ ሰጥሞ ቀርቷል። ከዚህ በኋላ ይህ ሁሉ ኃጢአታችንን የሚያዘክሩ የሚያስፈጁን እሊህ አይደሉምን ብለው ሊወግሯቸው ደንጊያቸውን አንስተው ቢሄዱባቸው ሸሽተው ከደብተራ ኦሪት ገቡ። አምደ ብርሃን ተተከለ። ጌታቸው መጣ፣ ጌታቸው መጣ ብለው ተመልሰዋል። ከዚህ በኋላ አሮን፣ አሮን እስከ መቼ ድረስ እንዲህ ስትል ትኖራለህ? ክህነት ከቤትህ እንዳይወጣ ምልክት አሳይልሃለሁና ወንድምህ ሙሴ የ12ቱን ነገድ በትራቸውን ሰብስቦ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ በቀዳማይ ሰዓተ መዓልት ያውጣው አለው። የ12ቱን ነገድ በትር ሰብስቦ እርሱም የአባቱ የሌዊ በትር ነበረች፣ ያንችን አምጥቷል። በቀዳማይ ሰዓተ ሌሊት አግብቶ በቀዳማይ ሰዓተ መዓልት ቢያወጣው የአሮን በትር ሳይተክሏት ውሃ ሳያጠጧት ለምልማ አብባ 12 በኩረ ሎሚ አፍርታ ተገኝታለች። እንደዚህም ሁሉ እመቤታችን ከቤተ መቅደስ 12 ዓመት ኑራ ጌታን ጸንሳ ተገኝታለችና። ዘእንበለ ዘርእ መጽአ ወአድኀነነ፣ ዘር ምክንያት ሳይሆነው ሰው ሆኖ ያዳነን ልጅሽ ሰአሊ ለነ ቅድስት። ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ፣ ምልዕተ ክብር ሆይ ከቅዱሳን ይልቅ ትለምኝልን ዘንድ ለአንቺ ይገባል። አንቲ ተዐብዪ እምሊቃነ ጳጳሳት፣ ከሊቃነ ጳጳሳት አንቺ ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ከመምህራን አንቺ ትበልጫለሽ። አንድም ከሐዋርያት ትበልጫለሽ፣ ከሰብዓ አርድእትም ትበልጫለሽ። ብኪ ግርማ ራእይ ዘየዐቢ እምግርማ ኪሩቤል ወሱራፌል፣ ከሱራፌልና ከኪሩቤል ይልቅ የሚበልጥ የመወደድ የመፈራት ግርማ አለሽ። ኢትርአይ ግርማ ርእየቱ ለኤልያብ እንዲል። አንቲ ዘበአማን ምክሐ ዘመድነ፣ በእውነቱ የባሕርያችን መመኪያ ነሽ። ወሰአሊት ሕይወተ ለነፍሳቲነ፣ ለሰውነታችን ሕይወትን የምታማልጅልን ነሽ። ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማልጅን። ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ፣ አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ። አንድም ሥጋዌውን በማመን አጽንቶ ትንሣኤ ዕርገት በዓት እንዳለ ያጸናን ዘንድ። ይጸግወነ ሣህሎ ወምሕረቶ። ይተርጉመው። ይስረይ ኃጢአተነ፣ ይስረይ ኃጢአተነ በብዝኃ ምሕረቱ፣ በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ። ጸጋስ ስርየተ ኃጢአት ይእቲ እንዲል። ሰአሊ ለነ ቅድስት፣ ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት፣ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲላት። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ። ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ። እናትነት ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኑ አብ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን፣ አልፋው አብ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ዕረፍት ከኔ ጋር ነው ብላ ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራል። ከዚህ በኋላ በእዝል በቅጽል በአራራይ፣ ከዚህ በኋላ በእዝል በግዕዝ በአራራይ እየመሰለ ሲያመሰግናት አድሯል። ለአባ ኤፍሬም የተለመነች ወላዲተ አምላክ እንድትለመነን። አቡነ ዘበሰማያት። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም።
ሕርያቆስ ማለት ሕሩይ ማለት ነው። ለሹመት መርጠውታልና። አንድም ረቂቅ ማለት ነው። ምስጢረ ሥላሴን ይናገራልና። ከሊቃውንትስ ምስጢረ ሥላሴን የማይናገር የለም ብሎ ከሁሉ ይልቅ እሱ አምልቶ አስፍቶ ይናገራልና። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ ወመንፈስ ቅዱስ ፀሐይ ያለ ጽፏልና። አንድም ብርሃን ማለት ነው። የምእመናንን ልቡና በትምህርቱ ብሩህ ያደርጋልና። ዘአብርሃ መንበረ ማርቆስ በብርሃኑ እንዲል። አንድም ንህብ ማለት ነው። ንህብ የማይቀስመው አበባ የለም፣ እሱም የማይጠቅሰው ሊቅ የለምና። ይህስ እንደምን ነው ቢሉ ሐዋርያት የተማረ ግብረ ገብ ይሾም ብለው ስርዓት ሰርተዋል። ይህስ አይደለም፣ ሁለቱን አስተባብሮ የያዘ አይገኝም ብሎ የተማረ ከሆነ ይሾም ብለዋል። በትምህርቱ መናፍቃንን ተከራክሮ ይመልሳልና ብለው ግብረ ገብ ከሆነ ይሾም ብለዋል። በጸሎቱ ይጠብቃል፣ በትሩፋቱ ያጸድቃል፣ ትምህርቱን ውሎ አድሮ ያደርገዋልና ብለው። ይህም አባ ሕርያቆስ ያልተማረ ግብረ ገብ ነው። ቢማርም ለጸሎት ለቅዳሴ ያህል ነው ነበር። በብህንሳ በእልፍ መነኮሳት በእልፍ መነኮሳያት ተሹሟል። በብዙም መሾም ልማድ ነው። አባ ሆርና አባ ኤስድሮስ በሺ በሺ፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራቢዮን በእልፍ እንደ ተሾሙ ይህችም ብህንሳ ቅድመ ትሰመይ አርጋዲያ ወድኅረ መኑፍ ይላል። ብዙ ጊዜ ስመ ተፋልሶ አግኝቷታል። በፊት አርጋዲያ ኋላም መኑፍ ተብላለች። ዛሬም ብህንሳ ትባላለች። ሴትና ወንድ ያልተለየባት ገዳም ናት። እንደ በጌ እንደ ቀንጣፋሜ እርሱም ግብረ ገብ ነውና ስርዓት ቢያጸናባቸው ይጠሉታል፣ ያልተማረ ነውና ይንቁታል። ከመጠምጠም መማር ይቅደም እንዲሉ ከመሾም መማር አይቀድምምን እያሉ እሱ ግን ወእቀውም ዮም በትሕትና ወበፍቅር ብሎ እንዲያመጣው እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳይል በፍቅር በትሕትና ጸንቶ ያስተምራቸው ነበር። ከዕለታት ባንዳቸው በምን ምክንያት እንሻረው እያሉ ወዲያው ቀድሰህ አቁርበን ብለን በዚህ ምክንያት እንሻረው ብለው መከሩ። የእሱ ግን ተምኔቱ እንደ ቅዱስ ኤፍሬም የእመቤታችን ምስጋና እንደ ባህር አሸዋ፣ እንደ ሰማይ ኮከብ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ መጠጥ ጠጥቼው፣ እንደ ልብስ ለብሼው እያለ ይመኝ ነበር። ስርዓቱን ጨርሶ ከፍሬ ቅዳሴው ሲደርስ ከሊቃውንት ቅዳሴ የሚያስቸግር ማንን እናውጣለት እያሉ ሲያወጡ ሲያወርዱ የለመኗትን የማትነሳ የነገሯትን የማትረሳ እመቤታችን ገልጻለት ጎሥዐ ልብየ ቃለ ሠናየ ብሎ ወይእዜኒ ንሰብሖ እስኪል ድረስ ሰተት አድርጎ ተናግሮታል። የሚንቁት የሚጠሉት ይህ የነገሩትን ቀለም ስንኳ አከናውኖ መናገር የማይቻለው ዛሬስ እንግዳ ድርሰት እደርሳለሁ ብሎ አገኝ አጣውን ይቀባጥራል ሆነ ብለው አደነቁበት። የሚወዱት የሚያከብሩት ከመንፈስ ቅዱስ ነው እንጂ እንዲህ ያለ ምስጢር ከሩቅ ብእሲ ይገኛልን ብለው አደነቁለት። ወዲያው የሚወዱት የሚያከብሩት ጽፈን ደጉሰን አንይዘውምን አሉ። የሚንቁት የሚጠሉት ማን ተናገረው ብለን እንይዘዋለን አሉ። እንደ ልማዱ አድርገን አንይዘውምን አሉ። በሀገራቸው ለልማዱ እንግዳ ድርሰት የተደረሰ እንደሆነ ጽፈው ደጉሰው ከእሳት ይጥሉታል። ከእሳት ደህና የወጣ እንደሆነ ከውሃ ይጥሉታል። ከውሃ ደህና የወጣ እንደሆነ ከሕሙም ላይ ይጥሉታል። ድውይ የፈወሰ እንደሆነ ደገኛ ድርሰት ነው ብለው ይይዙታል። ይህንንም ጽፈው ደጉሰው ከእሳት ላይ ጣሉት። ከእሳት ደህና ወጣ። ከውሃ ጣሉት። ከውሃ ደህና ወጣ። ከሕሙም ላይ ጣሉት። ድውይ ፈወሰ፣ ይልቁንም ሙት አስነስቷል። ደገኛ ድርሰት ነው ብለው ጽፈው ደጉሰው ይዘውታል። በጥራዝም 14ኛ አድርገው ጠርዘውታል። ከ14ቱም ቅዳሴ ተአምራት ያልተደረገበት የለም። የቀደሰበትስ ምን ቀን ነው ቢሉ ከእመቤታችን ከ33ቱ በዓላት በአንዱ ቀን ነው። አንድ ባሕታዊ ከባለሟልነት የተነሳ ከ33ቱ በዓላት ማንን ትወጃለሽ ብሎ ጠየቃት። ኪዳነ ምሕረትን፣ ልደታን፣ አስተርእዮን፣ ፍልሰታን አለችው። ከእሊህስ ከአራቱ ማንን ትወጃለሽ አላት። ከጸባብ ወደ ሰፊ፣ ከጨለማ ወደ ብርሃን የወጣሁበት ነውና ልደቴን እወዳለሁ አለችው። ቀድሞ እኔ ሳልወለድ አባት እናቴን መባችሁን አንቀበልም ብለዋቸው አዝነው ነበር። የእሳቸው ሐዘን የኔ ሐዘን ነውና እኔን ከወለዱ በኋላ መባቸውን ተቀብለዋቸው ደስ ብሏቸዋል። የነሱ ደስታ ደስታዬ ነውና እንዳለችው የልደት ዕለት የልደታ ዕለት ነው። እሱስ ማንን ሊቀድስ ኑሯል ቢሉ ከቅዳሴ ሐዋርያት በቀር ሌላ አያውቅም ነበርና ቅዳሴ ሐዋርያትን ይህስ አይደለም፣ ቅዳሴ ሐዋርያትን ለእመቤታችን ምንዋ ነው? ምን ቢቸግር ተበድሮ ጋሬዳ እንዲሉ ቅዳሴ እግዚእን ሊቀድስ ነበር። ምንም ስሟን ባያነሳ እምድንግል ተወሊዶ ከመ ፈቃደከ ይፈጽም ብሎ በምስጢር ያነሳታልና። ከባሕር ወዲህስ ማን አምጥቶልናል ቢሉ ቅዱስ ያሬድ ማይኪራህ መደባይታብር በሚባል ቦታ ይኖር ነበር። እመቤታችን ኤፍሬምን ከሶርያ አባ ሕርያቆስን ከብህንሳ በደመና ጠቅሳ ያሬድ ካለበት አድርሳ አንተ ውዳሴን አንተ ቅዳሴን ነግራችሁት በዜማ ያድርስ ብላ ነግረውት በዜማ ብላ ነግራው በዜማ አድርሶላታል። ከዚህ አያይዞ 13ቱን ቅዳሴ ሁሉ በዜማ ደርሷል። ይህም ሊታወቅ ስረይ በቅዳሴ ማርያም ይበዛል። ከተከዜስ ወዲህ ማን አምጥቶልናል ቢሉ ሳሙኤል ትውልደ ጌዴዎን ዘገበ ዘአክሱም ይለዋል። እሱ አምጥቶልናል። እሱም ይህን እየደገመ ሲሄድ ክንድ ከስንዝር ከመሬት መጥቆ ይሄድ ነበር። ከዕለታትም ባንዳቸው ይህን ደግሞ ውሃውን ቢባርከው ህብስት ሆኖለት ተመግቦ ምእመናንን መግቧቸዋል። ሶበ አተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ህብስተ ጽጌ ሃይማኖት ሳሙኤል ዘሐቅለዋሊ ምህረተ ወፍትሐ ለተአምርኪ እሄሊ ስረይ ኃጢአትየ ወዕፀብየ አቅልሊ እስመ ኩሎ ገቢረ ማርያም ትክሊ እንዳለ ደራሲ። የፍቅር ምልክት ሁለት ንዋያት ሰጥተዋለች። ይኸውም ነጭ ዕጣን ዕንቁ ነው። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ እኂዛ በእዴሃ አምጽአት ሎቱ ክልኤተ አምኃ እንዲል። ከዚህ አያይዛ ውዳሴን ከቅዳሴ ጋር አንድ አድርጎ የሚደግመውን ሰው አንተ ከገባህበት ውሳጤ መንጦላዕት አስገባዋለሁ ብላ ተስፋውን ነግረዋለች። ይኸውም ሊታወቅ ዛሬ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ቅዳሴ ማርያምን ሳይደግም የሚውል የለም። ይህም ተስፋ ውዳሴዋን ከቅዳሴዋ ጋር አንድ አድርጎ ለሚደግም ሰው ሁሉ ነው እንጂ ለእሱ ብቻ አይደለም። አንድ ባህታዊ ከምስጋናሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት ልጄ ዳዊትን አቡነ ዘበሰማያትን ቢደግሙለት እንዲወድ እኔም ውዳሴን ቅዳሴን ቢደግሙልኝ እወዳለሁ ብለዋለች። እሱ ተሹሞ ሳለ ብዙ ድርሳን ደርሷል፣ ብዙ ተግሳጽ ጽፏል። ከብዙም አንዱ ይህ ቅዳሴ ነው። እረፍቱ በጥቅምት በ2 ነው። ልመናዋ ክብሯ በእኛ ይደርብንና ህብስቱን በጻሕል ወይኑን በጽዋ አድርጎ አክብሮ ለውጦ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር በሚያደርግበት ጊዜ በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት እመቤታችንን ያመሰገነበት ምስጋና ይህ ነው። ቁርባን ቀሳውስት ስጋውን በጻሕል ወይኑን በጽዋ አድርገው ወደ መንበር የሚያቀርቡት አኮቴት የሚለውጡት የሚያከብሩት፣ አንድም በክብር በባለሟልነት ወደ እግዚአብሔር የሚያቀርብ፣ አንድም ቁርባን የሚቀበሉት የሚያቀብሉት አኮቴት የሚለውጡት የሚያከብሩት ልመና ክብሩ በእኛ ይደርብንና በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት የተናገረው ቅዳሴ ይህ ነው። ጸሎታ ወበረከታ ቢል ተመስጋኝቱን ሲያይ ክብሯ ልመናዋ ይደርብንና ጸሎቱ ወበረከቱ ቢል አመስጋኙን ሲያይ ነው። እግዚአብሔር ምስለ ኩልክሙ፣ እግዚአብሔር በሁላችሁም አድሮባችሁ ይኑር። ምስለ መንፈስከ፣ ሕዝቡም እንደ ቃልህ ይደረግልን ይበሉ።
አእኵትዎ ለአምላክነ፣ ፈጣሪያችንን አመስግኑ። ርቱዕ ይደሉ፣ እውነት ነው ይገባል ይበሉ። አልዕሉ አልባቢክሙ፣ ቄሱ በልቡናችሁ ሰማያዊ ነገር አስቡ ይበል። ብነ ኀበ እግዚአብሔር አምላክነ፣ በፈጣሪያችን በእግዚአብሔር ዘንድ ዋጋ አለን ይበሉ። ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ። መጽሐፍ ከመጽሐፍ ማያያዝ ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሥዐ ብሎ ተናግሮ ነበርና እሱም ለመንግሥተ ሰማይ ለንግሥተ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሥዐ አለ። አንድም ለአባቷ ለዳዊት የገለጸ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ጎሥዐ አለ። ወአየድዕ ይላል በልብ መደብ ቆሞ፣ ወአነ አየድዕ ይላል በቃል መደብ ቆሞ። ልቦናዬ በጎ ነገርን አውጥቶ ተናገረ። ወትጐሥዖሙ ይእቲ ባሕር ለነጋድያን እንዲል። አንድም ልህኩት ልቦናዬ በእሳተ መንፈስ ቅዱስ ፈልቶ በጎ ነገርን አውጥቶ ተናገረ። አንድም ልቦናዬ ስንቡል መንፈስ ቅዱስን ተቀብሎ በጎ ነገር ገሣ ሐተታ። በሀገራቸው የተመገቡት ምግብ ያልተስማማቸው እንደሆነ ኡድ ሰንደል የሚባል ሽቱ አለ። ያንን ተመግበው በጎ በጎ ነገር ገሣሁ ይላሉና ያጐሥዐኒ እንዲል ሐተታ። ሶስት ጊዜ ጎሥዐ ልብየ ጎሥዐ ጎሥዐ ብሎ መላልሶ ተናገረ። ስለምን ቢሉ በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቦና ማዕርግ አምሳል አንድም ወጣንያን ማእከላውያን ፍጹማን የሚያመሰግኗት ስለሆነ፣ አንድም በዚህ ዓለም በገነት በመንግሥተ ሰማያት ያሉ ጻድቃን የሚያመሰግኗት ስለሆነ፣ ከዚህስ አስቀድሞ መንግሥተ ሰማያት የገባ የለም ብሎ ኋላ መንግሥተ ሰማያት የሚገቡ ጻድቃን የሚያመሰግኗት ስለሆነ፣ አንድም ሊቃውንት በምስጢረ ሥላሴ መጀመር ልማዳቸው ነው። ሶስት ጊዜ መላልሶ መናገሩ የሦስትነት ቃሉ አለመለወጡ የአንድነት ምሳሌ። አንድም ወአነ አየድዕ ቅዳሴሃ ወአነ አየድዕ ውዳሴሃ ወአነ አየድዕ ዕበያቲሃ የሚል ነውና ሶስት አርዕስት ተናገረ፣ ለሶስቱም ያመጣል። ወአነ አየድዕ ቅዳሴሃ ለማርያም፣ አባቷ ዳዊት ወአነ አየድዕ ግብርየ ለንጉሥ ብሎ ነበርና ለዚያ ዋዌ እኔም የእመቤታችን ምስጋናዋ እናገራለሁ አለ። ሐተታ መጀመሪያ ጎሥዐ ብሎ ነበርና ለዚያ ህዳግ ሂስ ለራሱ አርዕስት ነው ብሎ አላ በቅድስና ወበንጽሕ ሥርጉት አንቲ የሚል ነውና ለዚያ አርዕስት ነው። አኮ በአብዝኆ፣ በማብዛት አይደለም፣ አላ በአውኅዶ በማሳነስ ነው እንጂ። ሐተታ እመቤታችን ምስጋና ከምስጋና ቢበዛ እንጂ ያንሳናል ያንሰናል መትሕተ ፈጣሪ መልዕልተ ፍጡራን አይደለችምን ቢሉ እውነት ነው። የእመቤታችን ምስጋናዋ ሰማይ፣ ምድር፣ ብራና፣ አብህርት፣ ቀለም፣ ዕፀው፣ ብር፣ አእባን፣ መድመጽ፣ መላእክት፣ ደቂቀ አዳም፣ ጸሐፍት ቢሆኑ ባልተፈጸመም ነበር። እንደ ቅድስናዋ እንደ ንጽሕናዋ አይደለም ሲል እንዲህ አለ። ከዚያ ሁሉ ቅዱስ ቄርሎስ የቴዎዶስዮስን እህቶች አርቃድያ መሪናን ምስጋናቸውን ተናግሮ ዝ ውዳሴ ዘተናገርነ ይውኅድ እምክብርክን እንዳለ። አንድም ንባቡን በማብዛት ምስጢሩን በማሳነስ አይደለም፣ ንባቡን በማሳነስ ምስጢሩን በማብዛት ነው እንጂ። ወአነ አየድዕ ውዳሴሃ ለድንግል፣ እኔም የእመቤታችንን ምስጋና እናገራለሁ። ሐተታ ሁለተኛ ጎሥዐ ብሎ ነበርና ለዚያ ህዳግ ሂስ ለራሱ አርእስት ነው ብሎ ኦ ድንግል አኮ ወራዙት ስቡጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ የሚል ነውና። አኮ በአንኆ በቃለ ዝንጋዔ፣ ዝንጋዔን የሚያመጣ ዝንጋዔን የሚያስከትል ነገርን በማብዛት አይደለም ብሎ ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ ነገር ከበዛ ዘንድ ከምን ተነስቶ ከዚህ ደረሰ ይባላልና። እስመ ኑኀ እምሥዕርተ ርእስየ ጌጋየ ወእምዝ ያነውኆ ለሰብእ ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ አብዝኆ መጻሕፍት ያዘነግዕ ልበ እንዲል። አላ በአሕጽሮ በማሳጠር በመጠቅለል ነው እንጂ ሲሰበር ይሰንጠር ሲረዝም ይጠር እንዲሉ።
ወአነ አየድዕ ዕበያቲሃ ለድንግል፣ የድንግልን ገናንነቷን እናገራለሁ። ሐተታ ሦስተኛ ጎሳ ብሎ ነበርና ለዚያ ህዳግ ይህስ ለራሱ አርእስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ የሚያመጣ ነውና ይህስ አይደለም። አርእስት ተቀዳደመ ለፊተኛው አርቆ ለኋለኛው አቅርቦ አይሰጥም ብሎ መጽአ ኀቤኪ ቃል ብሎ የሚያመጣ ነውና ሐተታ ወአነ አየድዕ ቅዳሴሃ ወአነ አየድዕ ውዳሴሃ ወአነ አየድዕ ዕበያቲሃ ብሎ ሦስት ጊዜ መላልሶ ተናገረ። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ኦ ድንግል፣ ኦ ድንግል ምልእተ ውዳሴ ኦ ድንግል አኮ ዘተአምሪ ርስሐተ የሚል ነውና። አንድም አባቷ ዳዊት ቀደሰ ማኅደሮ ልዑል መሠረታቲሃ ውስተ አድባር ቅዱሳን እስመ ኀረያ እግዚአብሔር ለጽዮን ብሎ ሦስት ጊዜ መላልሶ አመስግኗታል። ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም። ዮም በዛቲ ዕለት አንድ ወገን ቀድሶ ያቆረበባት፣ ቀድሶ ያቆረበባት ቀን ናት። እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳልል በፍቅር በትሕትና ጸንቼ ግሩም በሚሆን በሥጋው በደሙ ፊት እቆማለሁ። ሐተታ ሥጋው ደሙን ምስጢር አለው። ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና። አንድም ከኃጢአት ነጽቶ ቢቀበሉት በልሳነ ነፍስ ያናግራልና። ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል። አንድም ሲለወጥ አይታይምና ለበቁትም ሰዎች ስንኳ ከተለወጠ በኋላ ነው እንጂ ሲለወጥ አይታይምና። አንድም የወዲያኛውን ምስጢር ይገልጣልና። ግሩም አለ በሚገባ ቢቀበሉት ግሩም ጸጋ ያሰጣልና፣ በሚገባ ባይቀበሉት ግሩም ፍዳ ያመጣልና። አንድም ግሩማን መላእክት ከበውት ይቆማሉና። አንድም ከኃጢአት ነጽቶ ቢቀበሉት ግሩም ምስጢር ይገልጻልና። አንድም የአምላክ ሥጋ የአምላክ ደም አይገርም ማን ይግረም? አንድም የሚወደድ ሲል ነው። ኢትርአይ ግርማ ርእየቱ ለኤልያብ እንዲል። አንድም ልዩ ሲል ነው። ግሩም ምክሩ እምእጓለ እመሕያው እንዲል። ወቅድመ ዝንቱ ማዕድ ወቁርባን ማዕድም ያለው ሥጋው ደሙ ነው። ሐተታ ማዕድ አለው ማዕድ ሥጋዊን ከበው እንዲመገቡት ይህንም አእሩግ ሕፃናት ከበው ይቀበሉታልና። አንድም ለማዕድ ሥጋዊ ሰው እንዲመረጥለት ለዚህም የበቃና ያልበቃ ይመረጥለታልና። አንድም ማዕደ ነፍስ ነውና ቁርባን እንዳለፈው። አንድም ማዕድ ጻሕል ጽዋው ቁርባን ሥጋው ደሙ ነው። በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ። ልቦናቸውን ሰውነታቸውን በኃጢአት ያሳደፉ ሰዎች ሊቀበሉት የማይገባቸው መለኮት የተዋሃደው እውነተኛ ቁርባን ነው። ሐተታ ማን ይከለክላቸዋል ቢሉ ራሳቸው ፈርደው ይከለከላሉና፣ አንድም ቄሱ ይከለክላቸዋልና፣ አንድም እግዚአብሔር በምልአት በልቦናቸው አድሮ ይከለክላቸዋልና። ሕዝቡ ያልበቁ ልኡካኑ የበቁ የሆኑ እንደሆነ የሕዝቡን ለልኡካኑ ይደርብላቸዋል። ልኡካኑ ያልበቁ ሕዝቡ የበቁ የሆኑ እንደሆነ የልኡካኑን ለሕዝቡ ይደርብላቸዋል። ሕዝቡም ልኡካኑም ያልበቁ የሆኑ እንደሆነ መልአክ ወስዶ በበረሃ ለወደቁ ባህታውያን ያቀብላቸዋል። ምግብ ሆኗቸው የሚኖር ቅሉ ይህ ነው። ያም አያውቅም ይህም አያውቅም። ያ እንዳይታበይ ይህ ከቀቢጸ ተስፋ እንዳይደርስ ነው። አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም፣ በደመ በግዕ በደመ ላህም የቀደሙ ሰዎች ይሠዉት እንደነበረ መሥዋዕት አይደለም። አንድም የቀደሙ ሰዎች በደመ ላህም በደመ በግዕ ይሠዉት እንደነበረ መሥዋዕት አይደለም። ሐተታ ሐርጌን ለበግዕ የቀጸሉ እንደሆነ ሙክት ለላህምም የቀጸሉ እንደሆነ ጊደር ማለት ነው። አላ እሳት ውእቱ መለኮት የተዋሃደው ቁርባን ነው እንጂ። እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ። ለና ለአንድ ወገን እሳትም ብዬ ብላችሁ አንድነቱን ሦስትነቱን አውቀው ሕማሙን ሞቱን አምነው ኃጢአታቸውን ለመምህረ ንስሐ ነግረው መምህረ ንስሐ ያዘዘውን ሰርተው በሚገባ ለሚቀበሉ ሰዎች የሚያድን እሳት ነው። ሐተታ እሳት በመጠን የሞቁት እንደሆነ የበሉት የጠጡትን ያስማማል፣ ደዌ ይከፍላል። ይህም ከኃጢአት ነጽቶ ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናል። ደዌ ነፍስ ያርቃልና። እሳት በላዒ ለዐማፅያን ለእለ ይክህዱ ስሞ ለና ለ አንድ ወገን ነው። እሳት ማሕየዊም ብላችሁ ስመ አምላክነቱን ለሚክዱ ሰዎች የሚያቃጥል እሳት ነው። ሀተታ ስመ አምላክነቱን ከካዱ የማን ስጋ የማን ደም ብለው ይቀበሉታል ቢሉ ከስመ ቁርባንነቱን ለሚክዱ ሰዎች። ሀተታ ስመ ቁርባንነቱንስ ከካዱ ምን ይረባናል ምን ይጠቅመናል ብለው ይቀበሉታል ቢሉ በግብሩ መካድ አለና ከኃጢአት ሳይነጹ ቢቀበሉት በፍዳ ላይ ፍዳ የሚያመጣ ስለሆነ እሳት ነበልባሉ ከበረደው ከመረተው ከቀርበው ያለመጠን ቢሞቁት ያቃጥላል። ይህም በማይገባ ቢቀበሉት ፍዳ ያመጣልና። ወይእዜኒ ዘበልዖ ለዝንቱ ኅብስት ወዘሰትዮ ለዝንቱ ጽዋዕ እንዘ ኢይደልዎ ደይኖ ወመቅሠፍቶ በልዐ ለርእሱ መንሱትኬ ነሢአ ሥጋሁ በድፍረት ወተመጥዎ ደሙ ዘእንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት እንዲል። ከዚህም ስጋውን ከእሳተ ባቢሎን ደሙን ከማየ ግብፅ ምሳሌ አምጥተው ይናገራሉ። እሳተ ባቢሎን ሰለስቱ ደቂቅን ሳይነካ በአፋ ያሉት የባቢሎንን ሰዎች አቃጥሏቸዋል። ስጋውንም ከኃጢአት ነጽተው የሚቀበሉትን ያድናቸዋል፣ ከኃጢአት ሳይነጹ የሚቀበሉትን ያጠፋቸዋልና። ማየ ግብፅ በግብፃውያን ሲለወጥባቸው በእስራኤል አልተለወጠባቸውም። ደሙም ከኃጢአት ነጽተው የሚቀበሉትን ያድናቸዋል፣ ከኃጢአት ሳይነጹ የሚቀበሉትን ያጠፋቸዋልና። ዛሬም ቀሳውስት ይህን ምሳሌ ይዘው የበደላችሁትን ሳትክሱ የቀማችሁትን ሳትመልሱ ከኃጢአት ሳትነጹ ሳትበቁ ብትቀበሉ ስጋው ደሙ በነፍስ በስጋ ያስፈርድባችኋል እያሉ አዋጅ ይነግሩበታል። በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል። ከእሳት ከነፋስ የተፈጠሩ ኪሩቤል ሱራፌል ሊይዙት የማይቻላቸው መለኮት የተዋሃደው እውነተኛ ቁርባን ነው። ተፈጥሯቸው ከእሳት ከነፋስ ነውና። ወሶበ ኢያእኰትኮ ለዘፈጠረከ እምነፋስ ወነድ ፈጠረ ህየንቴከ ሰብአ ዘማሬ እማይ ወእመሬት እንዲል። ሀተታ ከዕለተ ሰሉስ አስቀድሞስ ግብር እምግብር የተፈጠረ ፍጥረት የለም። የመላእክትም ተፈጥሮ እምኀበ አልቦ ነው ብሎ ግብራቸውን ሲያይ እሳት ነፋስ ኃያላን ግብራቸውን ሲያይ እሳት ነፋስ ኃያላን ረቂቃን ፈጣኖች ፈጻሚያነ ፈቃድ ናቸው። መላእክትም ኃያላን ረቂቃን ናቸውና ለተልእኮ ይፋጠናሉና የፈጣሪያቸውን ፈቃድ ይፈጽማሉና። ሀተታ እሳት ሰብአ ሰዶምን ደቂቀ ቆሬን አጥፍቷል። ነፋስም ብእሲት ዘማን ጥቅመ ሰናኦርን ሐራ ጰራግሞንን አጥፍቷልና። አንድም የባለሟልነት ስማቸው ነው። እገሌ ነደ እሳት ባለሟል ነው እንዲሉ። ታሪክ። ዘኢይክሉ ለኪፎቶ አለ ንጉሱ ሕዝቅያ ንጉሱ ዖዝያን ሊቀ ካህናቱ አዛርያስ ይባላል። በቀኙ ይቀመጣል። ምነው በቀኜ ትቀመጥብኛለህ ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይለኛል ይለዋል። ከልብሰ መንግስቱ ልብሰ ክህነቱ ይበልጣል። ምነው ከኔ የበለጠ ልብስ ትለብሳለህ ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይለኛል ይለዋል። ፍርዱን ይገስበታል። ምነው ፍርዴን ትገስብኛለህ ይለዋል። እምነ መንግስት የዐቢ ክህነት እንጂ ይለኛል ይለዋል። እንዲህ አድርጎ ቤተ መንግስትን እያረካከሰ ቤተ ክህነትን እያነጋገሰ እየጠቃቀሰ ቢያውከው በዚያውም ላይ በዚያም በዚያም ቢሉ ቀንቶበት ከቤተ መንግስትማ ቤተ ክህነት ከበለጠ እኔስ በአባቴ ከቤተ መንግስት ብወለድ በእናቴ ከቤተ ክህነት እወለድ የለም ብሎ ማዕጠንተ ወርቁን ይዞ ልብሰ ተክህኖውን ለብሶ ሊያጥን ገባ። ሲያጥን ጢሱ ቢያርፍበት ከግንባሩ ለምጽ ተቀረጸበት። በሻሽ ሸፈነው፣ ከሻሹ ላይ ወጣበት። ለምጻሙን እስራኤል ስንኳንስ በቤተ መቅደስ በከተማ አያኖሩትምና እሱን አውጥተው ልጁን አንግሰዋል። በዘመኑ የነበረ ነቢይ ኢሳይያስ ነው። ፈርቶ ሳይገስጸው ቢቀር ለምጽ ወጥቶበት ሀብተ ትንቢት ተነስቶት 3 ዓመት ከመንፈቅ ያህል ኑሯል። ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ብሩህ ወነዋኅ እንዲል። ዖዝያን በሞተበት ወራት ጌታ በመንበረ ጸባዖት እንዳለ ሆኖ ለኢሳይያስ ታየው። ያ ታፍረው ታከብረው የነበረ ንጉሥ ሞተ፣ አለፈ። እኔ ግን ኅልፈት ውላጤ የለብኝም ሲል ሊያድነው ቢሻ መነ እፌኑ ኀበ ሕዝብየ እስራኤል ሁሉ ራሱን ጠበቀ፣ አንገቱን ቀበረ። ወደ ወገኖቼ እስራኤል በመምህርነት ማንን ልስደድ አለ።
እስመ ማእከለ ሕዝብ ዘርኩስ ከናፍሪሆሙ ወሀሎኩ አነ ዘርኩስ ከናፍሪሁ ወሀሎኩ አነ እስራኤል ለምጽ ይጸየፋሉ። ደግሞም ትንቢት ተነስቶኛል እንጂ እኔ አልፈራም ነበር አለው። ወተፈነወ አሐዱ እምሱራፌል ወነሥአ ፍሕመ በጕጠት ወአልከፎ ከናፍሪሁ ወይቤ አእተትኩ ለከ ኃጢአተከ እንዲል መልአኩን ከዓለመ መላእክት ፍሕሙን በጉጠት ወስደህ አጉርሰው አለው። ኃጢአተከ ቢል ለምጹን አራቅኩልህ፣ ኃጢአተከ ቢል ትንቢቱን መለስኩልህ ሲል ነው። ከዚህ በኋላ ለምጹ ድኖለት ትንቢቱ ተመልሶለት እንደገና አስተምሯልና ይህም ምሳሌ ነው። መልአኩ የቀሳውስት ጉጠት የሥልጣነ እግዚአብሔር፣ ኢሳይያስ የምእመናን፣ ለምጽ የፍዳ የመርገም፣ ፍሕም የሥጋው የደሙ። አንድም ከናፍረ ኢሳይያስ የምእመናን፣ መልአኩ የዲያቆን ጉጠት የዕርፈ መስቀል፣ ፍሕም የደሙ ምሳሌ። መላእክት ሥጋውን ደሙን የሚይዙበት ስልጣን የላቸውምና ዘኢይክሉ አለ። ዘኢተገብረ ለመላእክት ተገብረ ለካህናት የሚያሰኘው ቅሉ ይህ ነው። አባ መቃርዮስ እንዳየው ስለ ንጽሕናው መልአኩ የቄሱን እጅ ይዞ ለማርቆስ ዘዮናኒ ግብፃዊ ሲያቀብለው አይቷል። ከእመቤታችን በረከቷ ረድኤቷ ይደርብን። ለአባ ሕርያቆስ የተለመነች ወላዲተ አምላክ ድንግል ማርያም ትለመነን። አቡነ ዘበሰማያት። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ። ኦ ቃለ አክብሮ፣ ቃለ አርኅርኆ፣ ቃለ አሕስሮ፣ ቃለ አርኅርኆ ይሆናል። ቃለ አክብሮ ኦ ድንግል ምልእተ ውዳሴ ብሎ የሚያመጣው ነው። ቃለ አራኅርኆ ኦ ዮሴፍ ወልደ ዳዊት፣ ኦ ዮሴፍ ወልደ ዳዊት። ቃለ አሕስሮ ኦ ሐናንያ፣ ኦ አብዳን ሰብአ ገላትያ ነው። በእንተዝ ያለፈውን አጸፈ እንደገና ብሎ መጽሐፍ ያለፈውንም የሚመጣውን ማጸፍ ልማድ ነውና የሚመጣውን አጠፈ። እመቤታችን ሆይ እናከብርሻለን፣ እናገንሻለን። ሐተታ እኛ እሷን የምናከብራት የምናገናት ሆነን አይደለም፣ ክብርሽን ገናንነትሽን እናገራለን ሲል ነው። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ እውነተኛውን ምግብ እውነተኛውን መጠጥ አስገኝተሻልና ስላስገኘሽልን። ሐተታ ዘበአማን አለ ከመሥዋዕተ ኦሪት ሲለይ ያ ሥጋዊ ይህ መንፈሳዊ፣ ያ አፍአዊ ይህ ውሳጣዊ፣ ያ ምድራዊ ሰማያዊ ነውና። አንድም የዚህ ዓለም ምግብ ጠዋት በልቶ ለማታ፣ ማታ በልቶ ለጠዋት ያሻል። ይህ ግን በሚገባ ከተቀበሉት በኃጢአት ካላሳደፉት ሕማሙን ሞቱን ለማዘከር ነው እንጂ አንድ ጊዜ ከተቀበሉት በሌላ ጊዜ አያሻምና። አንድም የዚህ ዓለም ምግብ አሰር ይሆናል፣ ይለወጣል። በሱ ግን ይህ ሁሉ የለበትምና። አንድም የዚህ ዓለም ምግብ ሞትን ያስከትላል፣ ይህ ግን የዘላለም ሕይወት ይሆናል። አንድም ከአማናዊት ከእመቤታችን ስለተገኘ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አለ። ኦ አበዊነ ንቡራነ እድ ስዩማን እለ መትልወ ሐዋርያት አንቀጽ ተስማሚውን ያወርዳል። ናፈቅረክሙ ወናዐብየክሙ ሲል ነው። ተውህበ ጳውሎስ ሙቁሕ ብሎ ወካልኣንሂ ሙቁሓን ባለ ጊዜ ተውህቡ። አገብአ ለኤልዛቤል ውስተ ምስካባ ዘቀዳሚ ወለእለሂ ዘመዉ ምስሌሃ ባለ ጊዜ አገብኦሙ። ትኤምኀክሙ ቤተ ክርስቲያን እንተ ውስተ ባቢሎን ዘግብፅ ብሎ ወማርቆስ ወልድየ ባለ ጊዜ ይኤምኀክሙ እንዳለበት ከሐዋርያት ቀጽላችሁ ሐዋርያትን መስላችሁ በአንብሮተ እድ የምትሾሙ አባቶቻችን እናከብራችኋለን፣ እናገናችኋለን። ሐተታ ከሊቀ ጳጳሳት ጀምሮ እስከ ቄስ ያሉት በአንብሮተ እድ ይሾማሉ። ቅብአት ያለበት ነው። ዲያቆን በአንብሮተ እድ ይሾማል፣ ቅብአት የለውም። ከዚያ በታች ያሉትን በቃል ይሾሟቸዋል። እስመ ነሣእናክሙ አስተብቋዕያነ ለነ ኀበ እግዚአብሔር፣ ወደ እግዚአብሔር ልታማልዱልን አስተብቋዕያነ ከእግዚአብሔር አግኝተን ተቀብለናችኋልና እናከብራችኋለን፣ እናገናችኋለን። ሐተታ ሊቀ ጳጳሱ በሞተ ጊዜ የበቁትን ደጋጎቹን መርጠው ስማቸውን በቅፋፍ ጽፈው ላለፈው ኦ እግዚኦ አዕርፍ ለነፍሰ አቡነ እገሌ ለሚመጣው ኦ እግዚኦ አንብር ለነ ዲበ መንበሩ ኖላዊ ኄረ ኢንኩን ከመ መርዔት ዘአልቦ ኖላዊ ወኢይምስጠነ ተኵላ መሣጢ እያሉ ይጸልዩበታል። ጸሎታቸውን ሲፈጽሙ አንድ ብላቴና አምጥተው እያነሳህ ስጠን ይሉታል። እያነሳ ይሰጣቸዋል። ሳያይ መልሰው ይቀላቅሉታል። አንዱን ሶስት ጊዜ መላልሶ የሰጣቸው እንደሆነ ያሮስ ያሮስ፣ አክዮስ አክዮስ ብለው ይሾሙታል። ይደልዎ ይደልዎ ማለት ነው። አንዱን አንድ ጊዜ አንዱን አንድ ጊዜ የሰጣቸው እንደሆነ ከጸሎቱ ይጨምሩበታል። ይህም ከሐዋርያት ሲያያዝ የመጣ እንደሆነ ይሁዳ በወጣ ጊዜ በይሁዳ እግር እኛ ባወቅን ማትያስንና በርናባስን መርጠናል። አንተ እግዚኦ ማእምረ ኩሉ ልብ ዐሪ አሐደ እምእሉ ዘኀረይከ ዘይነሥኣ ለመልእክተ ሢመት ዘሐዋርያት። ኩላሊት ያመላለሰውን ልቦና ያሰበውን መርምረህ የምታውቅ አቤቱ ይህችን የሐዋርያትን ሹመት ገንዘብ የሚያደርጋትን ከእነዚህ ከሁለቱ የመረጥኸውን አንዱን ግለጥልን ብለው ወአስተብቍዕዎሙ ይላል። ዕፃ አጣጣሏቸው። ወፅአ ዕፃ ላዕለ ማትያስ ይላል። በማትያስ ወጣ። መራ የሚቀበልበት ነውና። አንድም በአለ አንድም ለማትያስ ወጣ ዋጋ የሚያገኝበት ነውና። ለአለ ወተኈለቆ ምስለ 11 ሐዋርያት፣ ከ11 ሐዋርያት 12ኛ ሆኖ ተቆጥሯልና እንዲህ አለ። ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት። የእስክንድርያ ሊቀ ጳጳሳት እለእስክንድሮስንና አትናቴዎስን ወደ እግዚአብሔር ሊያማልዱን ተቀብለናቸዋልና። አስተብቍዓነ ይላል። ከእግዚአብሔር አግኝተን ተቀብለናቸዋልና እናገናቸዋለን፣ እናከብራቸዋለን። ሐተታ እለእስክንድሮስ አርዮስን ተከራክሮ ፈቶ ረቷልና። አትናቴዎስም በሱ ሐዘን በእርሱ ጸሎት በዘመኑ አርዮስ ሙቷልና። ብፁዕ ጳጳስ አባ እገሌ ዘሀገር ዐባይ እስክንድርያ፣ በእስክንድርያ በመዲናይቱ ሀገር የተሾመ አባ እገሌ። ወዲበ ርእሰ ሀገረ አበዊነ ብፁዕ ጳጳስ፣ በመዲናይቱ ሀገር የተሾመ ንዑድ ክቡር የሚሆን አባ ሰላማን እንወደዋለን፣ እናከብረዋለን። አንድም እሎንተ ክልኤተ ሊቃነ ጳጳሳት አባ እገሌ ዘሀገር ዐባይ ለእስክንድርያ ወዲበ ርእሰ ሀገረ አበዊነ ብፁዕ ጳጳስ አባ ማትያስ፣ የእስክንድርያውን አባ እገሌን የሀገራችንን አባ ጳጳስ አባ ማትያስን እናከብራቸዋለን፣ እንወዳቸዋለን። የእስክንድርያውንስ ሊቀ ጳጳስ ይሁን የሀገራችንን ስለምን ሊቀ ጳጳስ አለው ቢሉ ከእስክንድርያው ሊቀ ጳጳስ አስጠግቶ ስምዖንን ከሌዊ አስጠግቶ ካህናት ኅሉፋነ ፍኖት ከበቱ ፍኖተ እግዚኦሙ እንዳለ፣ አንድም ከሊቀ ጳጳስ ማዕርግ አድርሶ የሚደርሰው ስለሆነ በመንበሩ አስቀምጦ ጭራውን መቋሚያውን መስቀሉን ሰጥቶ የሚሰደው ስለሆነ፣ አንድም ስም ሰጥተው ግብር ነስተውታል። ወያክብርዎ በስመ ሊቃናት በባሕቲቱ ዘእንበለ ይኩን ሎቱ ሥልጣነ ዝንቱ እንዲል። በእስክንድርያ እስክንድርያ ተብላለች። ታሪክ እስክንድር የሚባል ገናና ንጉሥ ነበረ። ስነ በዓል ለማየት መንግስት ለማዳረስም ቢሉ ለሌላም ነገር ቢሉ አንድም ያቁምን ለመጠጋት ኢየሩሳሌም ወጣ። ከወጣ ዘንድ ሲመለስ ስም የሚያስጠራ ልጅ የለኝ፣ ምን ሰርቼ ስሜን ላስጠራ አለ። ድልድይ ሰርተህ አስጠራ አሉት። ይህች እስክንድሪያ ማይ ጽንፋ ማይ ሐጹራ ይላታል። ውሃውን በመዘውር መልሶ የብረት አምድ እያቆመ የብረት ድልድይ እየደለደለ በኖራ እየለበጠ በብረት እየጠረቀ የብረት ሰረገላ እያሸጋገረ የብረት መረባ ሰርቷል። ልማደ ሰብ ልማደ እንስሳ የሚወርድበት እንደ መሸረብ ያለ ሰርቶ አዞ ጉማሬ እየወጣ እንዳያውክ ገባሬ ተአምር አጽመ ኤልሳዕን ቀብሮበታል። በዚያ ላይ ሶስት ድስት ሙሉ ወርቅ ቀብሮበት ሂዷል። ይህ የተደረገ በዘመነ ብሉይ ነው። ሲያያዝ ከዘመነ አዲስ ደርሷል። ከዘመነ አዲስ እስከ ዘመነ ሊቃውንት ደረሰ። አትናቴዎስ በእስክንድሪያ ተሹሞ ሳለ በዘመኑ ረሃብ ሆነ። ወርቅ ተቀብሮ እያለ ነዳያን እየተራቡ እምከመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለዝንቱ አድራማሌቅ ምኵራበ ሰገል እያለ ሲጸልይ ተምኔቱ ሳይፈጸምለት ሞተ። ከእሱ ቀጥሎ ቴዎፍሎስ ተሾመ። እሱም በዘመኑ ረሃብ ሆነ። ወለእመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለዝንቱ አድራማሌቅ ምኵራበ ሰገል እያለ ሲያዝን ይኖር ነበር። ኋላ ግን አልአርታ የምትባል የሮም ንግሥት ብዙ ሰራዊት አስከትላ ሄደች። ስለምን ቢሉ ለምናኔ ብዙ ሰው አስከትሎስ ምናኔ የለም ብሎ ገዳማተ ግብፅን እጅ ለመንሳት በገዳማተ ግብፅ ካሉ አበው ለመባረክ ከአበውም አንዱ እሱ ነውና ወደ እሱ ሄደች። አዝኖ አየችው። ምነው አዝነሃል አለችው። እኔ አላዝን ማን ይዘን ወርቅ ተቀብሮ እያለ ነዳያን እየተራቡ አላት። አታስኮትረውም አለችው። ባይቻለኝ አላት። በአንተ ጸሎት በእግዚአብሔር ረድኤት አስኮሰትርልሃለሁ ብላ ብታስኮሰትርለት ቴዳ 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 የሚል ሶስት ድስት ሙሉ ወርቅ ተገኝቷል። ቴዳ ማለት ታኦስ ማለት ነው። ታኦስ የጌታ ስም ነው። ለነዳያን ይገባል ብሎ አንዱን ለነዳያን መጽውቶታል። አንዱን ቴዳ ማለት ቴዎዶሲዮስ ማለት ነው ብሎ ለንጉሱ ሰዶለታል። ንጉሱም ለበረከት ያህል ከፍሎ አስቀርቶ መልሶ ሰዶለታል። በዚህ አብያተ ክርስቲያናትንም ይነጽበት ለነዳያንም ይመጽውተው አልታወቀም። አንዱን ቴዳ ማለት ቴዎፍሎስ ማለት ነው። ይህ የኔ ገንዘብ ነው ብሎ በዚህ ሰባት ያህል አብያተ ክርስቲያናት አሳንጾበታል። ታቦተ ኢየሱስ፣ ታቦተ ማርያም፣ ታቦተ ሚካኤል፣ ታቦተ ሩፋኤል በዘባነ አንበሪ ታነጸ በዚያ ጊዜ ነው። ታቦተ ኤልሳ፣ ታቦተ ዮሐንስ መጥምቅ ይህ አንድ ወገን ነው። ታቦተ ኤልሳቤጥ፣ ታቦተ መርቆሬዎስ ነው። ወርቅ ስለተገኘባት አባይ አላት። ይህስ አባ ሕርያቆስ የሚሻ የመንፈሳዊ የስጋው የደሙን ነገር ነው። የመንፈሳዊ የስጋው የደሙን ነገር ሲናገር መጥቶ ማሩን አምርሮ ወተቱን አጥቁሮ ወርቅ ተገኘባት ብሎ አባይ አይላትም ብሎ ወትከውን አሐቲ ሀገር ምስዋዑ ለእግዚአብሔር እንዲል በአራቱ ማዕዘን ሃይማኖት ሲጠፋ እስከ ዕለተ ምጽአት ድረስ ወልድ ዋሕድ ስትል ትኖራለችና ርዕስ እስከ ርዕስ አክሱም ሀገር መላ መላ ኢትዮጵያ። በእንተ ብፅዕት ወበእንተ ብፅዕት ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ ተብላ በኤልሳቤጥ ቃል ስለተመሰገነች። ወፍሥሕት ተፈሥሒ ተፈሥሒ ተብላ በመልአኩ በገብርኤል ቃል ስለተመሰገነች። ወስብሕት በኩሉ ክቡር በውስተ ነቢያት ክቡር በውስተ ሊቃውንት እንዲል በሁሉ ዘንድ ስለተመሰገነች። ወቡርክት ቡርክት አንቲ እምአንስት ተብላ ስለተመሰገነች። ወቅድስት ወንጽሕት እግዝእትነ ወላዲተ አምላክ ማርያም ድንግል ንጽሕት ኩሎ ጊዜ ተብላ ስለተመሰገነች አምላክን ስለወለደች ስለ እመቤታችን ብለ አንድም እርሷን አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚሄዱትን አስባቸው ይበል። ሀተታ እግዝእትነ አለ ከግብርናተ ዲያብሎስ ነፃ አውጥቶ የሚገዛን ከእሷ በነሳው ሥጋ ስለሆነ ነው። ወበእንተ ቅዱሳን ክቡራን ጽኑዓን ክቡራን መንፈሳውያን ረቂቃን ለሚሆኑ ሊቃነ መላእክት ማዕረጋቸውን መናገር ነው። ሰማያውያን ቦታቸውን መናገር ነው። ወኃያላን ኃያላን ስለሚሆኑ ስለ እነዚህ ብለ አንድም በእነዚህ አማላጅነት ሀተታ በተፈጥሮ ኃይል ይሰጣቸዋል፣ አንድም በቅዳሴ በተራድኦ ምክንያት ይጨመርላቸዋልና። ሰባኪ ነስሑ እስመ ቀርበት መንግሥተ ሰማያት እያለ ወጸያሄ ፍኖት ዮሐንስ መጥምቅ ጸያሄ ፍኖት ለእግዚአብሔር እያለ ስለሚያስተምር መጥምቀ መለኮት ስለሚሆን ስለ ዮሐንስ ብለ አንድም በእሱ አማላጅነት። ወበእንተ ቅዱሳን ስቡሃን ወላእካን ማቴዎስ ወማርቆስ ሉቃስ ወዮሐንስ አርባዕቱ ወንጌላውያን ንጹሐን ክቡራን ላእካነ ቃል ስለሚሆኑ ስለ አራቱ ወንጌላውያን ስለ ማቴዎስ፣ ስለ ማርቆስ፣ ስለ ሉቃስ፣ ስለ ዮሐንስ ብለ አንድም በእነዚህ አማላጅነት ማቴዎስና ዮሐንስ ከየቦታቸው ይተረጎማሉ። ማርቆስ ማለት አንበሳ ማለት ነው። አንበሳ ለላህም ጌታው ነው፣ ይሰብረዋል። እሱም ከግብፅ አምልኮተ ላህምን አጥፍቷልና። አንድም ንህብ ማለት ነው። ንህብ የማይቀስመው አበባ የለም። እሱም አስቀድሞ ከጌታ ኋላ ከሐዋርያት ተምሯልና። አንድም ካህን ማለት ነው። ወአምጽኡ ማሬ ዘዲወስ እንዲል። ሉቃስ ማለት መበስር ማለት ነው። ብስራተ መልአክን ይጽፋልና። አንድም ተንሳኢ ማለት ነው። ለስብከተ ወንጌል ይፋጠናልና። አንድም አቃቤ ሥራይ ማለት ነው። ቀድሞ አቃቤ ሥራይ ዘሥጋ ነበረ፣ ኋላ ግን አቃቤ ሥራይ ዘነፍስ ሆኗልና። በእንተ ቅዱሳን አግብርቲከ ክቡራን ባለሟሎችህ ስለሚሆኑ ሀተታ የባለሟልነት ስማቸው ነው። ዳዊት ገብርየ፣ ሙሴ ገብርየ እንዲል። ጴጥሮስ፣ ጴጥሮስ ማለት መሰረት ማለት ነው። መሰረትነቱ የሃይማኖት የልጅነት ነው። ወያዕቆብ፣ ስለ ያዕቆብ ብለህ ያዕቆብ ማለት አይቃጼ ሰኮና አሐዜ ሰኮና ማለት ነው። የቀደመው ያዕቆብ ሰኮና ኤሳውን ይዞ እንደተወለደ እሱም ወንጌልን ሲያስተምር በዚያው ይሞታልና አይቃጼ ሰኮና ኤሳው እንደሆነ በትምህርቱ የመናፍቃንን ትምህርት ያሰናክላልና። ወዮሐንስ፣ ስለ ዮሐንስ ብለህ ዮሐንስ ማለት ፍስሐ ወሐሴት ርኅራኄ ወሣህል ማለት ነው። ፍስሐ ወሐሴት አለ። ትፍስሕት መንፈስ ቅዱስን ያሰጣልና። ርኅራኄ ወሣህል አለ። በጸጋ ዘነሣእክሙ በጸጋ ሀቡ፣ በከንቱ ዘነሣእክሙ በከንቱ ሀቡ ባለው ጸንቶ ይኖራል ብሎ ጸንቶ ያስተምራልና። ወእንድርያስ፣ ስለ እንድርያስ ብለህ እንድርያስ ማለት ተባዕ ለመስቀል በኩረ ሐዋርያት ማለት ነው። ተባዕ ለመስቀል አለ እስከ ሀገረ በላዕተ ሰብእ ሂዶ አስተምሯልና። ፊልጶስ፣ ፊልጶስ ማለት መፍቀሬ አኀው ማለት ነው። ፊልሳዳፎስ እንዲል አንድም አኃዜ ኵናት ረያጼ አፍራስ ማለት ነው። አንድም ስውር ቦታ ማለት ነው። ፌላሌምሌምኖም ንዑ ንኅድር ብሔረ ፊልሞን እንዲል። ወበርተሎሜዎስ፣ ስለ በርቶሎሜዎስ ብለህ በርቶሎሜዎስ ማለት ተክል የማጠጣት ግብር ያለው ልጅ ማለት ነው። ኩን ወልደ ኃይል ኩን ወልደ የማን እንዲል አንድም ዕለቱን ወይን ተክሎ ለመስዋዕት አድርሷልና። ቶማስ፣ ስለ ቶማስ ብለህ ቶማስ ማለት ፀሐይ ማለት ነው። ክልኤቱ አስማቲሁ ለፀሐይ አሐዱ ኦርያሬስ ወካልኡ ቶማስስ እንዲል። ወማቴዎስ፣ ስለ ማቴዎስ ብለህ ማቴዎስ ማለት ኅሩይ እመጸባሃን ማለት ነው። ግብር ከሚያስገብርበት መርጦታልና። ወያዕቆብ ወልደ እልፍዮስ፣ ስለ ያዕቆብ ወልደ እልፍዮስ ብለህ ወልደ እልፍዮስ በማለት ተለይቷል እንጂ ትርጓሜው እንዳለፈው ነው። ታዴዎስ፣ ስለ ታዴዎስ ብለህ ታዴዎስ ማለት ዘር ወማእረር ማለት ነው። ኦሪትን እንደ ዘር ወንጌልን እንደ ማእረር አድርጎ ያስተምራልና። አንድም ዕለቱን ስንዴ ዘርቶ ዕለቱን ለመስዋዕት አድርሷልና። ወስምዖን ወማትያን፣ ስለ ማትያንና ስለ ስምዖን ብለህ ማትያን ማለት ምትክ ማለት ነው። ማትያስ ማለት ፀሐይ ማለት ነው። 12ቱ ሐዋርያት፣ ስለ 12ቱ ሐዋርያት ብለህ አንድም በእነዚህ አማላጅነት አስባቸው። ስማቸውን አስቀድሞ ቁጥራቸውን ወደ ኋላ አመጣ። ወያዕቆብ ሐዋርያሁ ለእግዚእነ ኤጲስቆጶስ ዘኢየሩሳሌም፣ በኢየሩሳሌም ኤጲስቆጶስነት ስለተሾመ የጌታችን ወንድም ስለሚሆን ወንጌልን ዙሮ ስላስተማረ ስለ ያዕቆብ ብለህ አንድም በሱ አማላጅነት ሀተታ መገናኛው ጉንዱ አልዓዛር ነው። አልዓዛር ቅስራንና ማትያንን ይወልዳል። ቅስራ ኢያቄምን፣ ኢያቄም እመቤታችንን፣ እመቤታችን ጌታን፣ ማትያን ያዕቆብን፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን ይወልዳል። በአንጻር ያለ ነውና እኁሁ አለ። ለተዘምዶስ እነ ያዕቆብና ዮሐንስ ወልደ ዘብዴዎስ ይቀርቡታል ብሎ እናቱ በሕፃንነቱ ሞታ ከአባቱ ቤት አግኝታው ከጌታ ጋር እያጠባች አሳድገዋለችና።
ሐሊብ ድንግልናዊንስ ሩቅ ብእሲ መጥባት አይቻለውም ብሎ እንደ እናት ሆና አሳድገዋለችና። ኤጲስቆጶስ ዘኢየሩሳሌም አለ። ኤጲስቆ ያዕቆብ ወኮነ እግሩ ከመ እግረ ነጌ ይላል። ከገድል ጽናት የተነሳ እግሩ እንደ ሙገጫ ተድበልብሎ ነበርና ለስብከተ ወንጌል አይፋጠንም ብለው በኢየሩሳሌም ሽመውት ሂደዋል። ይህማ ከሐዋርያት አንድ አንድ ደዌ የሌለበትን አለ። ቅዱስ ጴጥሮስንም ወኮነ ድውየ ወድግዱገ ሥጋ ይለዋል፣ አልጸናበትም እንጂ። ቅዱስ ጳውሎስም ቀጭን ሰጥር ውጋት አዳጊት የምትባል ራስ ፍልጠት ደዌ ነበረበት። በዚያውስ ላይ ሐዋርያ ደመና ጠቅሶ ካሰበው ደርሶ ብዙ አስተምሮ አሳምኖ ብዙ አጥምቆ ይውል የለምን ቢሉ በኢየሩሳሌም የነበሩ አይሁድ ምሁራነ መጻሕፍተ ነቢያት ናቸው፣ ከእሱ በቀር የሚያውቅባቸው የለም ብለው ሽመውታል። የአገሩን ሰርዶ በአገሩ በሬ እንዲሉ ሐዋርያ አለው ወንጌልን ዙሮ አስተምሯልና። ወቅዱስ ወስቡሕ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት። ንጹሕ ክቡር ሊቀ ዲያቆናት የሰማዕታት ደገኛ፣ አንድም የሰማዕታት ፊታውራሪያቸው ስለሚሆን ስለ እስጢፋኖስ ብለህ፣ አንድም በእሱ አማላጅነት። እስጢፋኖስ ማለት ወደብ፣ መደብ፣ ስሆቴ፣ ደንጊያ፣ ማኅቶተ ቁድ ማለት ነው። ነፋስ የማያስገባ ብርሃን የማይከለክል ፋና ነው። ቀዳሜ ሰማዕት አለ ከጌታ ቀጥሎ ከሐዋርያት አስቀድሞ መከራ የተቀበለ እሱ ነውና። ስድስቱን ዲያቆናት መርጠው ሰባተኛ እሱን መደበኛ አድርገው ሹመውታልና ሊቀ ዲያቆናት አለ። ወኩሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት። ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንዲሉ ሃይማኖታችንን አንክድም ብለው ስለሞቱ ሰማዕታት ብለህ፣ አንድም በእነዚህ አማላጅነት። ጳውሎስ፣ ስለ ጳውሎስ ብለህ፣ አንድም በሱ አማላጅነት። ጳውሎስ ማለት ንዋይ ኅሩይ ማለት ነው። ጢሞቴዎስ፣ ስለ ጢሞቴዎስ ብለህ፣ ጢሞቴዎስ ማለት ዘአልቦቱ ጥሪት ማለት ነው። ሲላስ፣ ስለ ሲላስ ብለህ፣ ሲላስ ማለት ፀሐይ ማለት ነው። ወበርናባስ፣ ስለ በርናባስ ብለህ፣ በርናባስ ማለት ወልደ ፍስሐ ማለት ነው። ቲቶ፣ ስለ ቲቶ ብለህ፣ ቲቶ ማለት ሰርቅ ማለት ነው። ወፊሊሞና፣ ስለ ፊሊሞና ብለህ፣ ፊሊሞና ማለት ስውር ቦታ ማለት ነው። ወቀሌምንጦስ፣ ስለ ቀሌምንጦስ ብለህ፣ ቀሌምንጦስ ማለት ግንብ ማለት ነው። 72 አርድእት ነሳሳለትና ስለ 72 አርድእት ብለህ፣ አንድም በእነዚህ አማላጅነት አስባቸው። 500 ቢጽ፣ ስለ 500 ቢጽ ብለህ፣ አንድም እነዚህን አማላጅ በማድረግ ሀተታ እሊህ ከ500 ብቅ ከ600 ዝቅ የሚሉ በዕለተ ዓርብ እንደ አሸን ፈልተው ከእግረ መስቀል የተነሱ ናቸው። ቢጽ አላቸው በተፈጥሮ። ከእሊህ እስከ ዕርገት እስከ ጰራቅሊጦስ ያስተማረ አለ። ወዲያው እስከ ትንሣኤ ቆይቶ ያረፈ አለ። 318 ርቱዓነ ሃይማኖት። ሃይማኖታቸው ስለ ቀና ስለ 318ቱ ሊቃውንት ብለህ፣ አንድም እነዚህን አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚሄዱትን አስባቸው። አንድም እነዚህን አማላጅ ስላደረጉ፣ አንድም በእነዚህ አማላጅነት አስባቸው። ለእሉኒ ወለኵሎሙ ተዘከሮሙ ለከ እግዚኦ። ያለፈውን የሚያመጣውን ለአንተ ማደሪያ ቤተሰብ ወገን ሊሆኑ አቤቱ አስባቸው። ለብፁዕ ወለቅዱስ ሊቀ ጳጳስነ አባ ማትያስ፣ ንዑድ ክቡር የሚሆን አባ ማትያስን፣ ወብፁዕ አባ ሳዊሮስ፣ ንዑድ ክቡር የሚሆን አባ ሳዊሮስን አስባቸው። አንድም ለእነዚህ ብለው ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚሄዱትን አስባቸው። ከመ ትዕቀቦሙ በሕይወቶሙ፣ በሕይወተ ሥጋ ሳሉ ከመከራ ሥጋ ትጠብቃቸው ዘንድ፣ አንድም ማሰብ ሌላን አለ ጠብቃቸው። ወታድኅኖሙ፣ ታድናቸው ዘንድ፣ አንድም ማዳን ሌላን አለ አድናቸው። ወትስረይ ሎሙ ኃጢአቶሙ፣ ኃጢአታቸውን ታስተሰርይላቸው ዘንድ፣ አንድም ማዳን ሌላን አለ ኃጢአታቸውን አስተስርይላቸው። ወትምሐረነ ኪያነሂ በጸሎተ ዚአሆሙ ለዓለመ ዓለም።
ትምሃረነ ካለ ለነሂ ኪያነ ካለ ትምሃረነ ባለ በቀና ነበር። ነገር ግን ልማደ መጽሐፍ ነው። እኛንም በእሳቸው ጸሎት ይቅር ትለን ዘንድ አንድም ማሰብ መጠበቅ ማዳን ኃጢአትን ማስተስረይ ሌላን አለ። በእሳቸው ጸሎት ለዘላለሙ ይቅር ትለን ይቅር በለን። ከእመቤታችን በረከቷ ረድኤቷ ይደርብን። ለአባ ሕርያቆስ ለቅዱስ ኤፍሬም የተለመነች ወላዲተ አምላክ ድንግል ማርያም ትለመነን። አቡነ ዘበሰማያት።
ዓለም ስብሐ